ሰላም አለይኩም ውድ ቤተሰቦቻችን፣ ሰላም አለይኩም ወራህመቱላሂ ወበረካቱ። ዛሬ ኢንሻአላህ ስለ ሰብር እንወያያለን። አሁን ሰዓት ላይ ሁላችንም ያጣነው ነገር ነው እና ቢስሚላሂ ራህማን ራሂም። ሰላም ጤና ይስጥልኝ የቻናሌ ቤተሰቦች፣ ዛሬ በአላህ ፍቃድ በህይወታችን ውስጥ በጣም ስለሚያስፈልገን ስንቅ ስለ ሰብር ወይንም ትዕግስት እንነጋገራለን። ህይወት ሁልጊዜ እኛ በፈለግነው መንገድ ላይ ሊሄድ ይችላል። ፈተና፣ ችግር፣ መዘግየቶች ያጋጥሙናል። እነዚህን አስቸጋሪ ወቅቶች ውስጥ ግን የአንድ አማኝ ትልቁ መሳሪያው ሰብር ነው። ሰብር ማለት ዝም ብሎ መከራን መቀበል ወይንም እጅ መስጠት ማለት አይደለም። ሰብር ማለት በችግር ጊዜ አላህን እያመሰገኑ ነገሮች እንደሚቀየሩ በተስፋ መጠበቅና በጠንካራ ስነ ልቦና መጽናት ወይም ማለት ነው። ይቀየራሉ አንድ ቀን ኢንሻአላህ። ሁላችንም አላህ ያጠንክረን ያሶብረን። በአላህ ላይ መጥፎ ጥርጣሬ እንዳይኖረን ጥሩ እያሰብን መሰበር ማለት ነው። የሰብር አይነቶች በእስልምና በሶስት ዋና ዋና ክፍሎች ይከፈላሉ። እነዚህም አላህን በመታዘዝ ላይ መጽናት፣ ሸይጣንና ነፍስያ ሲያስተካክሉን ሲሞክሩ ሶላታችን በወቅቱ ለመስገድ፣ መልካም ስራ ለመስራት እና አላህን የወደደውን መንገድ ለመከተል የምናደርገው ትግል ሰብር ይባላል። በአላህ ትዕዛዝ ላይ መሰበር፣ ከወንጀል በመራቅ ላይ የሚደረግ ትዕግስት ደግሞ ምሳሌ ዓለም ላይ ያሉ መጥፎ የአላህን የሚያስቆጡ ነገሮች የሚያጓጉን ጊዜያችንን ራሳችን መቆጣጠርና ከአላህ ክልከላዎች መራቅ ማለት ነው። ምሳሌ ቲክቶክ ላይ ገብተን የምን scroll የምናደርገው ነገር ምናምን አላህ ሱብሓነሁ ወተዓላ እንደሚቆጣብን አውቀን ማቆም ይኖርብናል ማለት ነው። ሶስተኛ በአላህ ውሳኔና ፈተናዎች ላይ መታገስ ነው። አንድ ሙእሚን በእሱ ላይ የሚደርሰውን መከራ በትዕግስት ማሳለፍ አለበት ማለት ነው። እሱም የአላህን ቀደር ተቀብሎ ምሳሌ በጤና ማጣት፣ በገንዘብ እጥረት፣ በስራ መጥፋት ወይንም የሚወዱትን ሰው በማጣት ጊዜ አላህ ሳያማርሩ አልሐምዱሊላህ ብሎ ማለፍ ነው ማለት ነው። አላህ ሱብሓነሁ ወተዓላ ሶብሩና ትዕግስቱን ይስጠን። የሶብር ምንዳው አላህ ሱብሓነሁ ወተዓላ በቁርአን ውስጥ ሰብር በተመለከተ አስደናቂ ምስራች ሰጥቶናል። በሱረቱል በቀራ ላይ እንዲህ ይላል፣ ወበሽር ሷቢሪን፣ ታጋሾችን አበስራቸው። አላህ ታጋሾችን ምንኛ ከፍ አድርጓቸዋል። በሌላ አንቀጽ ደግሞ ኢነላህ ማዐ ሳቢሪን፣ በእውነት ከአላህ ከታጋሾች ጋር ነው ይለናል። አጽናፈ ሰማያት ፈጣሪ ከአላህ አላህ ከኛ ጋር መሆኑን ከማወቅ በላይ ምን የሚያስደስት ነገር አለ? አንድ አማኝ በችግር ጊዜ ሲታገስ አላህ ወንጀሉን ያብስለታል፣ ደረጃዎቹን ከፍ ያደርግለታል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሲናገሩ ለአንድ ሰው ከትዕግስት ወይንም ከሶብር በላይ የበለጠ ሰፊና በረከት የያዘ ስጦታ አልተሰጠውም ብለዋል። ውድ አድማጮቻችን ዛሬ ምን አይነት ፈተና ውስጥ ብትሆኑ የፈለጋችሁት ነገር ቢዘገይባችሁ ተስፋ አትቁረጡ። ዱዓ እያደረጋችሁ በሰብር ጠብቁ። አላህ ከእያንዳንዱ ችግር ጀርባ ምቾት አዘጋጅቷል። ስላዳመጣችሁኝ አመሰግናለሁ። ቪዲዮውን ከወደዳችሁ like፣ subscribe በማድረግ አትርሱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ተጨማሪ ቪዲዮ እንሰራለን ኢንሻአላህ። ዱዓ አድርጉ። በሰብር ታገሱ። በሰብር እንታገስ ሁላችንም። አላህ የሰብረኛን ምንዳ ከፍ አድርጎልናል ኢንሻአላህ። ሁላችንም በስራውን በሁሉም ነገር እየተፈተን ያለን ሰዎች አላህ ጥሩን ነገር ይሻላል።